ሰላም፣ እንዴት ናችሁ? በዛሬው ቪዲዮ ይዤላችሁ የቀረብኩት ስለ bank reconciliation ነው። እንግዲህ እንደዚህ እንትናችን ላይ ከገባን በኋላ መጀመሪያ የምናደርገው ምንድን ነው? Cash management ላይ እንገባለን። ከዛ እዚህ ጋር እንደምታዩት bank statement and reconciliation የሚል icon ይመጣልናል። እሱን በቀጥታ አንድ ጊዜ click እናደርጋለን ማለት ነው። እንግዲህ እንደምታውቁ ከዚህ በፊት invoice፣ payment፣ receivable እና ጆርናል አቅርቤላችኋለሁ። አሁን ያንን reconciled እንዴት ነው የምናደርገው ነው። እዚህ ጋር በቀኝ በኩል ከላይ task የምትላለች፣ እሷን አንድ ጊዜ click እናደርጋታለን። በመቀጠል create bank statement የሚል አለ። ሌሎችም እዚህ ጋር የተደረደሩ አሉ። እኛ ግን ታች ወርደን manual reconciliation የሚል ነው click የምናደርገው። Create bank statement የሚለው statement ን ለማስገባት ነው። እሱም በኋላ መጨረሻ ላይ ያሳያችኋለሁ። ይህን አንድ ጊዜ click እናደርገዋለን ማለት ነው። እንደዚህ ይከፍትልናል። እንግዲህ አሁን እዚህ ጋር የምናየው unreconciled የሚል አለ፣ reconciled የሚል አለ። እነኚህ እንግዲህ unreconciled የሚለው ላይ ነው እኛ የምንገባው። እንደምታዩት bank statement ላይ ነው እንደ system transaction አለች እዚች ጋር፣ እሷ ናት እኛ የምንሰራበት እንትን። በቀኝ በኩል ወደ ጎን እንደምታዩት bank statement line አለ፣ system transaction የሚል አለ። እነኚህ ምንድን ናቸው? የ bank statement line ከባንክ statement የገባልን ነው። System transaction ደግሞ ከ system የገባ ነው እና bank account የሚለውን click እናደርጋለን። አንድ ጊዜ ባንካችንን እናስገባለን። እዚህ ጋር transaction ሲደረግበት የነበረው የባንክ account ይገባል። ቀኑን እንጽፋለን። ቀኑን እዚህ ጋር የምንጽፈው ከ statement ኣችን ላይ ነው። ባንክ ከሚሰጥን statement ላይ ያንን ቀን ነው የምንጽፈው። አንድ accounting period የሚባለው ምናልባት አንድ ወር ነው። እዚህ ጋር ቀኑን ከመቼ እስከ መቼ የሚለውን እንጽፋለን። እሱን እናስገባለን። እሱን ካስገባን በኋላ search እንላለን። Search ስንል system ላይ ያለው በሙሉ ልክ በዚህ መልክ ይመጣልናል። በዚህ በኩል የምታዩት የ bank statement ነው። ከ bank statement የገባ ነው። ባንክ የሚሰጠን ማለት ነው። Statement ከባንክ የምናወጣውን እዚህ ጋር ነው የምናገኘው። ይሄ እንዴት እንደሚመዘገብ ያው በኋላ ላይ ያሳያችኋለሁ። እዚህ ጋር ደግሞ system ላይ እኛ የምንሰራውን ባለፈው አሁን payment፣ invoice ምናምን receivable የምናስገባው ጠቅላላ ጆርናል ምናምን ያስገባ ነው እዚህኛው side ላይ ነው የምናገኘው እና ሁለቱን ነው የምናስታርቀው፣ ከባንክ የመጣውን እና እኛ system ላይ ያለውን በዚህ መልኩ ከግራና ከቀኝ ይቀመጥልናል። ይህንን እያየን match የሚያደርገውን በጻፍነው description መሰረት፣ በ check number፣ በተለያየ ቀኑን ምኑን እያየን ራሱ መሆኑን figure ኡን amount ኡን check በማድረግ reconciliation እንሰራለን ማለት ነው። እዚህ ጋር ምናልባት bank statement ን ለማስገባት በዚሁ በገባነው መንገድ ነው የምንገባው። መጨረሻ ላይ እንዴት እንደምንመዘግብ አሳያችኋለሁ። እንግዲህ አሁን ምንድን ነው የምናደርገው? እዚህ ጋር ከታች የምታዩት እንትን የምንመርጣቸው ነገሮች የሚቀመጡልን ነው ተደምረው። እና በትክክል ከመረጥን reconcile የምትለዋ active ትሆንልናለች። አለበለዚያ ግን ወይ በ negative ወይ በመብለጥ በማነስ ያሳየናል እና እሱን አሳያችኋለሁ እንዴት እንደሆነ። እንግዲህ ምንድነው፣ ከዚህ በፊት ያቀረብኳቸውን ቪዲዮዎች ካላያችኋቸው ተመለሱና እነሱን check አድርጉ። Invoice እንዴት እንደሚገባ አሁን እዚህ ጋር እየመረጥን በባንክ በኩልም ያለውን መረጥን፣ balance ኡን በዚህ መልኩ ሰራልን። እዚህ ጋር አሁን ትክክል ነው ማለት ነው። Active ሆነችልን። ይችን ብናጠፋት ምንድን ነው ይኸውላችሁ አንደኛው side ብቻ እዛ ጋር እንትን active አይሆንም። ምክንያቱም አንደኛው ዜሮ ነው ማለት ነው። ስለዚህ እሷን click እናደርጋታለን። እንደምታዩት active ናት reconciled የምትለው። ለምሳሌ ሌላ ተጨማሪ ብንመርጥ ይኸውላችሁ በ negative ያሳየናል እዚህ ጋር እና ይሄ reconcile አይሆንልንም ማለት ነው። ስለዚህ ይህን እንደዚህ እናደርግና በቀጥታ ምኑን ነው የምንነካው? Reconcile የምትለዋን እሷን አንዴ ስንነካት already ይታረቅልናል ማለት ነው። ይህንን ካደረግን በኋላ በሙሉ check አድርገን እንወጣለን ማለት ነው። አሁን እንዴት ነው statement የምናስገባው የሚለውን ነው ማሳያችሁ። እንዴት ነው statement የምንገባው? Create bank statement፣ create bank statement የሚለውን አንድ ጊዜ click እናደርጋታለን። ልክ በዚህ መንገድ ይከፍትልናል። ባንክ account ኣችንን እዚህ እናስገባለን። Statement ይዞልን የመጣውን ባንክ account ማለት ነው። Period ኡን ከ dash ከዚህ እስከዚህ የሚለውን እዚህ ጋር እናስገባለን። ልክ በዚህ መልኩ እናስገባለን ቀኑን። ቀኑን ካስገባን በኋላ በቀጥታ ወዴት ነው የምንሄደው? Statement ID የምትላለች statement ID እዚህ ጋር እሷን እንሞላታለን። ID እንሰጠዋለን ማለት ነው። የመስከረም ነው የጥቅምት ነው ምናምን የምንፈልገውን የራሳችንን ID እናስገባለን። እዛ ጋር statement ID እናስገባለታለን። ከዛ በኋላ እዚህ ጋር beginning balance ኡን ነው የምናስገባው። Opening book ላይ ያለውን statement ላይ ያለውን beginning balance ኡን እናስገባለን። እዚህ ጋር እናስገባለን። እሱ ጋር ከመዘገብን በኋላ በቀጣዩ ላይ ደግሞ ending balance ኡን እናስገባለን። Closing book ኡን ማለት ነው። ከዛ save እንላለን። Save ካልን በኋላ statement line ላይ እንገባለን። ልክ እንደዚህ statement line እችን ስንነካት ምንድን ነው የሚመጣልን? እንደዚህ ይከፍትልናል። እችኛዋ እዚህ ጋር ልክ አሁን ቅድም save እኔ product ላይ እየሰራው ስለሆነ save ካልኩት እንትኔን ስለሚያበላሽልኝ save አላረኩትም። ለዚህ ነው እዚህ ጋር active ያልሆነችው። ከታች እቺ plus ምልክቷ active ትሆናለች። እናንተ save ስትሉት active ትሆናለች። ልክ እሷን አንድ click ስታደርጉ ከታች line ይከፍትላችኋል። Statement ን የምታስገቡበት እያንዳንዱን statement ማስገባት ነው ከዛ በኋላ እና ይህን ይመስላል።